እንቅልፍና ሆድ ያስገድላል። እውነቴን ነው የምነግራችሁ። እንቅልፍ አማቱ ነው። እንዲሁ ሌሊት በደንብ መትጋት አለባችሁ። ሌሊት ለጸሎት ስትነሱ እንኳን ይሄ እንደ ዛር ዝም ብላችሁ አትጉለምለሙ። ብድግ ነው ማለት ነው። ተኝታችሁ በጎን ለመሆን 20 ደቂቃ፣ ተነስታችሁ እስከምታዛጉ 40 ደቂቃ፣ ጉች ብላችሁ ደግሞ ወደ አንድ አቅጣጫ እስከምታየው አንድ ሰዓት፣ ከዚያ በኋላ ደግሞ እንደው እንደ አልጋውን እስከምትሉት አንድ ሰዓት፣ እስከምትታ አንድ ሰዓት፣ በቃ ከዚያ በኋላ ደግሞ ዙሮ ለጥ። እንደዚህ እኮ አይደረግም። እውነቴን ነው። አፈፍ ብሎ እንዲሁ አሁን እስኪ አንድ ሀሳብ ልንገራችሁ። አሁን ሁላችሁ እንቅልፍ እምቢ አለኝ ይላል ብዙ ሰው። ሌሊት ለምን አትጸልይም? ጸሎት ለምን አትጸልይም? Busy ነኝ ይላል። ግሩም ነው እኮ አሁን ምንም busy ያላደለ ሰው ነው አብዛኛው። ታዲያ እግዚአብሔር ለቅዱሳን 25 ሰዓት ሰጥቷቸው ነው እንደዚህ አድርገው የበቁት። ሌሊት ለምን አትጸልይም ሲባል እንቅልፉ ይላል። አንደኛ ማታ አይናችሁን በፌስቡክ ፍዝዝ ስታደርግ ታመሻላችሁ። የእውነቴን ነው የምነግራችሁ። እያያችሁ ተተኙና ደግሞ ሌሊት ተነስታችሁ ደግሞ ምን ተብሎ አድሮ ይሆን ብሎ ደግሞ መልሶ እዚያው። እንዴት ብላችሁ ነው እናንተ? እውነት ብክነት እኮ ነው። በዚህም ይጠይቃል። አይን እኮ ብድር ነው የተሰጠ እግዚአብሔር ቁም ነገር እንድናይበት ማታ ያስመሸዋል ሰይጣን። አንዱ ሰው ሌሊት ለጸሎት እንዳይነሳ አንዱ ተንኮል ማታ ማስመሸት ነው። ያንን ያደርግና ሲያበቃ ተመልከቱ፣ እዚያ ሌሊት በቃ ምን ያደርገዋል? ሲያጉለመልመው እንዲያ ሲለው በቃ አይጸልይም፣ ያድራል። ጸሎት ይቋረጥ። ጸሎት ስለማንቆርጥ ስለምናቋርጥ ደግሞ ገንዘቡ አይበረክትም። በተለይ አሁን ብዙ ሰው ገንዘብ የማይበረክትለት ምክንያት ገንዘብን የማያበረክቱ ሁለት ነገሮች አሉ። አንደኛ ጸሎት ማቋረጥ ነው። ሁለተኛ ዘማዊ ነው። እንጨት በምሳር በስለት እንደሚቆረጠው ነው የሚለው መጽሐፍ። ትልቅ ግንድ በተሳለ ምሳር እንደሚቆረጠው የተከማቸን ሀብት ንዶ ቆርጦ የሚጥል ዝሙት ነው ይላል። በራሳችሁ ሕይወት ብዙዎቻችሁ ምስክር መሆን ትችላላችሁ። በእውነቱ ማለት ነው። እየፈረድኩባችሁ አይደለም። ኃጢአቱን እግዚአብሔር ነው የሚያውቀው። ሁላችንም ኃጢአተኞች ነው። ዘማዊ ሰው ገንዘቡ ወጭ ነው የሚልበት አላችሁን? እግዚአብሔር ከሁላችን ጋር ይሁን። ስለዚህ ሌሊት አፈፍ ብሎ መነሳት ይገባል። አሁን ሌሊት ለምሳሌ አሁን አንድ ሰው ስለማንፈራ ነው የማንጸልየው፣ እግዚአብሔር አለብኝ ሞትን ስለምንረሳ ነው። አሁን አንድ ሀሳብ ልንገራችሁ። ሌሊት አሁን ማታ ከምሽ ማታ ማታ አሁን ለምሳሌ አሁን ደውሎ አንድ ፖሊስ 7 ሰዓት ላይ ለጉዳይ ስለምፈልግ ቤት እመጣለሁ ቢላውን እንቅልፍ ይወስዳቸዋል ይወስዳቸዋል ወይ ነው ስታዩ፣ ጎረቤቱንም ክበቡኝ ምን እንደሚያደርጉኝ ስለማላውቅ ተጠባበቀኝ ስንል አይደለም አይደል? እንደዚያ እኮ ነው ሞት። አያችሁ፣ ሞት ሲሆን አንተኛ፣ ሞት ሲሆን አንተኛ። ስለዚህ የምንተኛ ለምንድን ነው ካላችሁ ሞትን ስለምንረሳ ነው። ዛሬ ሳናውቀው ቤት በሚቃጠልበት ምድር ተቀምጠን እንኳን እኔ ሰው የሚቃጠልበት ምኑን እንተኛዋለን? ስለዚህ እግዚአብሔር ልጆች ንቁ፣ ሆድና እንቅልፍ ያስገድላል። የእንቅልፍ ብዛት የተቦጫጨቀ ልብስ ያስለብሳል ነው የሚለው መጽሐፍ።